ተመልሰናል ተመልካቾቻችን፣ እየተመለከታችሁ የምትገኙት የአርብ ምሽት የጳጉሜ 2 የመጨረሻ ፕሮግራማችንን ነው። በነገራችን ላይ ተመልካቾቻችን በ180 ሰከንድ መረጃዎቻችን ላይ በሀገር ውስጥና በውጪ በርካታ መረጃዎችን ማግኘት ትችላላችሁ። ከዚህ በተጨማሪም ደግሞ ረቡዕ የኢቢኤስ review ፕሮግራማችንም እንደተጠበቀ ነው ማለት ነው። በቀጥታ የምናልፈው ደግሞ አዲሱ ዓመት በአካል ብቃት እንቅስቃሴ ምን ይመስላል የሚለውን ሚኪያስ ባልደረባችን ፕሮግራም አዘጋጅቶልናል። እሱን ተመልክተን ተመልሰን እንመጣለን።
እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይታቀም ለዓለም።
ኢትዮጵያን ከሌሎች ሀገራት ለየት ከሚያደርጓት ብቸኛ መገለጫዎች አንዱ የራሷ የዘመን አቆጣጠር ያላት መሆኑ ነው። ዘመን አልፎ ዘመን ሲተካም ሰዎች በአዲሱ ዘመን ጤናቸው ተጠብቆ እስከ ወዲያኛው ዓመት መሻገርን ያልማሉ። ጤናን ለመጠበቅ ደግሞ የተስተካከለ የህይወት ዘይቤ መፍጠር እንደሚገባ ተደጋግሞ ይነገራል። በዚህም ረገድ የአካል ብቃት እንቅስቃሴ ከማድረግ ጀምሮ በጎ ማሰብና በጎ ተግባራትን መከወን እንዲሁም ደግሞ የተመጣጠነ አመጋገብ መከተል ይመከራል።
የጤና definition ኑን ካየነው የበሽታዎች አለመኖር ብቻ ሰውን ጤነኛ አያደርግም ነው። ስለዚህ አንድ ሰው ጤነኛ ነው ልንል ከማህበራዊ ግንኙነቶች ጋር ያለው ጤንነት፣ ከራሱም ጋር ያለው ጤንነት፣ አካላዊውም ሌሎች ነገሮችን ተያይዞ ከስነ ልቦናም አንጻር ተያያዥ በሆኑ ጉዳዮች ላይ እኔ ጤነኛ ነኝ በእነዚህ ሁሉ ብሎ ራሱን ከደመደመ ወይም ራሱን ጠይቆ አይ በቃ በእነዚህ ሁሉ አሁን ጠቀስኩትና በተቀሩት ላይ አይ እኔ ጤነኛ ነኝ ብሎ ካመነበት ያ ሰው ጤነኛ ነው።
አካላዊ እንቅስቃሴ ወይም የአካል ብቃት እንቅስቃሴ ማለት መጀመሪያ ትርጉሙን ስናየው ከዕለት ተዕለት ተግባራችን ወይም ስራችን ውጪ የምናደርገው ለተወሰነ ጊዜ የምናደርገው እንቅስቃሴ ማለት ነው።
ብዙዎች የአካል ብቃት እንቅስቃሴ ለማድረግ ሲነሱ ግርታ ውስጥ ከሚገቡባቸው ጉዳዮች መካከል ምን አይነት እንቅስቃሴዎችን በምን አይነት ድግግሞሽ መሰራት አለበት የሚለው ቀዳሚው ነው።
አካላዊ እንቅስቃሴ ስናስብ ከትንሹ ቆመን ከምንንቀሳቀስበት፣ walk ከምናደርግበት፣ ከምንሮጥበት የራሱ የሆነ ደረጃ አለው። በዛ መልኩ መንቀሳቀስ ማለት ነው። ስለዚህ አንድ ሰው በ5 ቀን ውስጥ 30 30 ደቂቃ እንኳን ቢሰራ ውጤታማ ይሆናል ነው። ምን አይነት ስራ ይሰራል የሚለው ነገር አንድ እንዳለ ሆኖ ቢያንስ 30 30 ደቂቃ በሳምንት ውስጥ አምስቱን ቀን ቢሰራ የአካል ብቃቱን ለማሻሻል ወይም ለጤንነቱ እጅግ በጣም ጠቃሚ ነው።
በቀን ከ25 እስከ 30 ደቂቃ ያክል እንቅስቃሴ ማድረግ አለበት ማለት ነው። ምናልባት በተለይ maybe መራመድ ይሆናል፣ ጅም በመሄድ ይሆናል፣ ባለበት ቦታ የትኛውንም አይነት እንቅስቃሴ ማድረግ ግን ተጨማሪ ከስራችን ውጭ ሲሆን ማለት ነው። So ያንን ለማለት ነው። በቀን በቀን እንደዚህ አይነት እንቅስቃሴ ለ25 ደቂቃ ወይም ለ30 ደቂቃ ማድረግ አለብን።
አንድ ሰው በተከታታይ ረዘም ላለ ጊዜ ቀለል ያሉ ስራዎችን በአቅሙ የሚሰራ ከሆነ ብርታትን ወይም ከልብና ከሳምባ ጋር የተያያዘውን ጥቅም ያገኛል። ሰውነታችን በተገቢ ሁኔታ ስራችንን መስራት ይችላል። በተለያዩ በውስጣችን ክፍሎች ያሉት system ኦቻችን ጠንካራና ጤነኛ እንዲሆኑ ያደርጋል። በራስ መተማመንን እንድናዳብር፣ ከስነ ልቦና አንጻር ከሆነ በተለይ ከጭንቀት ጋር የተያያዙ ችግሮችን ከመቅረፍ አንጻር እጅግ በጣም ትልቅ ጠቀሜታ አለው።
የአካል ብቃት እንቅስቃሴ በጎ ጎኑ ግዴታ የተመቻቸ ስፍራን አለመጠየቁና በተለያዩ መንገዶች መከወን መቻሉ እንደሆነም የዘርፉ ባለሙያዎች ይገልጻሉ።
የአካል ብቃት እንቅስቃሴ በነገራችን ላይ የራስ commitment ነው የሚፈልገው። የትኛውም ቦታ ላይ ሊሰራ ይችላል። ቤት ውስጥ የተኛንበትን ፍራሽ እንኳን አንስተን መስራት እንችላለን። ሰዎች ለስንፍና መንገድ የሚሰጡበት መንገድ ነው ስፖርት መስሪያ ቦታ የለም የሚሉት። Of course የለም። ከፈለግነው ግን የትኛውም ቦታ ላይ 2 ሜትር በ2 ሜትር ቦታ ላይ ቆሞ መስራት ይቻላል የአካል ብቃት እንቅስቃሴ።
ለአንዳንድ ፕሮግራሞች አሉ የስፖርት በቴሌቪዥን የሚተላለፉ የተለያዩ ቴሌቪዥን ጣቢያዎች ላይ አሉ። ሰው ያንን እያየ ያው እንደ ምክንያት ባንቆጥረው እና ያንን እያየ ጠዋት ላይ የሚሆን ማታ ላይ ቢንቀሳቀስ በተቻለው አቅም ቤት ውስጥ ይችላል።
የአካል ብቃት እንቅስቃሴ ግዴታ ጂም በመግባት ብቻ የሚወሰን አይደለም። እዚህም ያሉት አሰልጣኞች እንደውም አሁን በዚህ ጂም ውስጥ በሳምንት 2 ቀን አንድ ውጪ የ circuit ስራ አለ፣ የአካል ብቃት እንቅስቃሴ። ቅዳሜ ቅዳሜ ደግሞ ከሌሊቱ 11 ሰዓት ጀምሮ ደግሞ የሩጫ ፕሮግራም አለ እና ውስጥ ብቻ ሳይሆን outdoor ም የስፖርት እንቅስቃሴ አለ። እዚህ ጂም ውስጥ ፕሮግራሙ ውጭንም ጨምሮ የሚሰራ ነው።
ሰው ሁሉም መስራት አለበት። የአካል ብቃት እንቅስቃሴ ግዴታ የወፈረ ሰውና ወይም ሀብታም መክፈል የሚችል ጂም ውስጥ ብቻ አይደለም መስራት ያለበት። ሁሉም ሰው መንቀሳቀስ አለበት። Maybe የእድሜ ገደብ እንኳ የለውም የአካል ብቃት እንቅስቃሴ ማለት ነው።
እናም በአዲሱ 2011 ከቀላል የሶምሶማ ሩጫዎች አንስቶ የተለያዩ እንቅስቃሴዎችን በማድረግ ጤናን መጠበቅ አዋጭ ይመስላል።
ሰዎች ብዙ ነገር ያቅዳሉ። በአዲስ ዓመት ይህን አረጋለሁ፣ እማራለሁ፣ እንዲህ አረጋለሁ፣ አገባለሁ፣ ንግዴን አስፋ፣ ሌላም ሌላም ነገር ይላሉ። ስለዚህ እንደ አንድና እንደ ዋነኛ ግብ አድርጎ በአዲስ ዓመት ውስጥ እኔ የአካል ብቃት እንቅስቃሴን እጀምራለሁ ብሎ ማቀድ አለበት ነው።
ስራዬ ስፖርት ማሰራት ስለሆነ ስፖርት በጣም ነው የምወደው። ሰዎች ወደ ስፖርት እንዲመጡ ገፋፋለሁ፣ እጠይቃለሁ፣ መንገድ ላይ በሄድኩበት ቦታ ሁላ ማለት ነው። ስለዚህ ልክ በተለይ እንደዚህ ክረምት አካባቢ ሲሆን ወይም ባይሆንም ባይደርስ ራሱ ከግማሽ ዓመት በኋላ ያለውን ስጠይቃቸው በቃ በአዲሱ ዓመት በሚቀጥለው ዓመት እንደዚህ እንደዚህ ይላሉ ማለት ነው። ያ maybe ሌላ ነገር እንደሚያቅዱት ያቅዳሉ ስፖርት ለመስራት። ደስ ይለኛል ስፖርት ሰራለሁ ምናምን እያለ እቅድ የሚያቅድ ሰው በጣም ነው ደስ የሚለኝ። So እቅዱን ማሳካት ግን ግድ ነው ማለት ነው።
2011 ላይ ለ checkup ካልሆነ በስተቀር አሞኝ ሐኪም ቤት አልሄድም ብለው ሰው ቢያቅድ ጥሩ ነው። ምክንያቱም በአካል ብቃት እንቅስቃሴ ብዙ ነገሮችን ማስቀረት እንችላለን። ያሉብንንም ህመሞች ካሉ ደግሞ እነዛን መቀነስ እንችላለን። ስለዚህ የመጀመሪያው እቅዳቸው መሆን ያለበት ይህን ያህል ገንዘብ save አደርጋለሁ፣ ቤት እሰራለሁ፣ ከዛ በፊት ግን የአካል ብቃት በሳምንት ይህን ያህል ቀን እሰራለሁ ብለው list ኣቸው ውስጥ አስገብተው ያንን committed ሆነው አመቱ ሙሉ መስራት መቻል አለባቸው።